ወይኔ አሁን ቤት አባቴ ነው የሚሄደው። ወይኔ በሰው ሀገር ጅብ ሊበላኝ ነው እንዴ? ቤቱ ጋር ነበር የገባሁት። እጭ ኔትወርክ ደግሞ አይሰራም። ወይኔ ምን ተሻለኝ? እሺ ወይኔ ጉዴ ፈላ።
እኔ በጭራሽ አልችልም ይሄንን።
ነው እንደውም እሄዳለሁ።
እንዴ የምሬን እኮ ነው። ጨፈራልሽኝ እንዳለ ሙሉ የብሔር ብሔረሰብ ጭፈራን አስጨፈርሽኝ። ከዛ ደግሞ ዘፈን።
አዎ እና ብዘፍንስ በዛውም መክሊትህን ታገኝ ይሆናል።
እኔ መክሊቴን አውቀዋለሁ። መክሊቴ መተኛት ነው። በቃ ደክሞኛል፣ ልተኛ።
ተው ግን ዝፈንልኝ፣ ካለበዛ ክፍሌ ገብቼ ቆልፌ ነው የምቀመጠው። መንፈሷ መታ ትጫወታለች።
ኧረ እባክሽ እኔ እንደዚህ አትበይኝ። እኔ እኮ ዘፈን አልችልም። እሺ ምን ላድርግ?
እንደውም ተው ከነ ዳንሱ አድርግልኝ።
እንዴ ከነ ዳንሱ? ኧረ እባክሽ ቢያንስ እንኳን ዘፈኑ እንደምንም ብዬ ልሞክር እንጂ።
ተው መንፈሷ
እኮ ዘፈን ልሞክር ዘፈኑን። እሺ ዘፈኑን ልሞክር
እኮ ቀጥል።
ጎፈሬ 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 ሁኝልኝ ጎፈሬ ሁኝልኝ ጎፈሬ ሁኝልኝ እኔ አበጥራለ። ኒና ግን ያንቺ ፀጉር አይደለም እሺ፣ ያንቺ መታጠብ መተኮስ ምናምን አንቺ በጣም ነው የሚያስፈራው። የሌላ ሰው ነው ግን ጎፈሬ ጎፈሬ።
ዝም በል በቃ እባክህ።
አንቺ ተዋቢልኝ ጎፈሬ ጎፈሬ።
አልፈልግም በቃ አትዝፈን።
እንዴ ግድ የለሽም ጎፈሬ
አንተ ምንድን ነው እያልክ ያለው?
ቅዱስ ቅዱስ በነፍስ ውጭ እኮ የደረስክልኝ። እንዴ እ?
ምንድን ነው የተፈጠረው?
ያስፈራራት ነበር
እንዴ መንፈሷ እኮ ነች።
የምን መንፈስ ነው ሰውዬ?
እንዴ ቤት የምትባል መንፈስ አለች እዚህ ቤት ብሎኝ ነበር ቅዱስ።
አንቺ ግፈኛ።
እንደውም ይገርማችኋል፣ እግሬን ላሳጥበው ስል ነው የመጣችሁት።
በጣም አሪፍ ነው። መንፈስ መሆንሽን ማመንሽ አንድ ነገር ነው።
ማለት ይሄ ሁሉ ነገር ቀልድ ነበር ማለት ነው።
አንተ እኔ እኮ መንፈስ ያልኩ አንድ አስቸጋሪ የሆነች ልጅ እዚህ ቤት አለች ነው ያልኩት እንጂ መንፈስ።
ኒና ይሄ ፀጉርሽን በተኛሽበት ላጭቼሽ የሚያብረቀርቅ ቅል ነው ማድረግሽ። ታያለሽ፣ ይሄን ታያለሽ።
ተው እንጂ።
እስኪ ያስገባው ነው።
ቆይ ቆይ ቆይ፣ ቀስ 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 ብለሽ
እንዴ ሲጀመር አንተ ቆይ ለምን እስከሚመሽ ድረስ ቆየክ?
ቆይ እስኪ እኔ ልይለት። ቆይ ቆይ ቀስ። ወይኔ ግሬን እንዴ ቀስ ቀስ አንተ ቀስ እንዴ።
ተጎድቷል እንዴ? በጣም
ወለምታ ነው መሰለኝ። እስኪ ቫልዚን አንቺ እኔ ልሽለት። የሆነ የታሰረ ነገር እኮ ነው የጠለፈኝ። ቀስ በል አንተ። አውቀህ ነው እንዴ?
ካልሲ
ሲያስጠላ። ቀስ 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 ቀስ።
ቆይ ምን ሆነህ ነው?
ደህና ነበርኩኝ። የሆነ የታሰረ ነገር ነው የጠለፈኝ። ትዝ አለሽ ልጆች እያለን ሳር እያሰርን ሰዎችን የምንጥለው?
አዎ፣ እንደውም አንዴ ጋሽ በቂን ጥለናቸው ነበረ። ትዝ ይልሃል?
አንቺ ግን ተንኮለኛ ልጅ ነሽ።
እነሱ እኮ በኪነ ጥበቡ ነው የተረፉት።
ወይኔ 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 ወይኔ፣ ይቅርታ አሞኝ ነው።
የማንም ቅል ራስ መጫወቻ አሉት።
አትይውልህ ኒና መጥቆሯ ናት። ከባድ ሴት ናት። ከባድ ሴት።
ምንም ፀጉሯን ያከበዳል። ልጅቷ ቀላል ነች። ምንም የሚከብድ ነገር የለም።
አላወቃትም ማለት ነው።
ግድ የለም። ኒና አብሯት ማንም አልመጣም።
ማንም የለም። ምን ነው?
ትክክለኛው መንፈስ ምን አይነት እንደሆነች ያሳይሽ ነበር።
እንዴት ዋላችሁ?
ሰኒ ቆይ በሰላም ነው? ስልክሽ አይሰራም።
ምን ሆነሻል? ፊትሽም ልክ አይደለም። አልቅሰሻል እንዴ?
አይ ደህና ነኝ።
ግን እኮ ሰኒ ከመጣሽ ጀምሮ ምንም አልተጣላሽኝም። እንዴት?
እኔ የምለው ክብሮም ስራ ሄዶ ነው?
አልሰማሽም እንዴ?
ምኑን?
መሸብለሉና አልሰማችም።
ማለት?
ወይኔ ክብሮም እኮ ከሀገር ወጣ። አልሰማሽም? እንዴ አልነገረሽም? የለም እኮ።
ሰኒ ተረጋጊ። ያኔ እኮ ካፌ ሁሉንም ነገር ሊነግርሽ ነበረ። ልሂድ ወይስ ልቅር ብሎ ሊጠይቅሽ ነበር። ግን በቃ እህትሽ መታ ሁሉንም ነገር አበላሸችው። እሱም ተናዶ በእልህ የዛን ቀን flight ኡ ማታ ነበረ ሄደ።
አረጎም ክብሮም እኔን ጥሎኝ አይሄድም።
ሰኒ አንቺ ተረጋጊ።
ዝም በል አንተ። ክብሮም ለምን?
አስፈላጊ ስልክ አይደለም።
ወይ ናቲ፣ እንደው ይሄ ፍቅር የሚባል ነገር አናትን ሳያነውዝ ሁሌ በሰው ፍቅር እንዳለቀስክ።
እንዴ ልጅ ናሽ?
እንዴት ነው?
እንዴት ነህ እባክህ?
አለን እግዚአብሔር ይመስገን።
ምንድን ነው መተከዝ እንደዚህ?
ያው ምን life እኮ ውጣ ውረድ አለው። እንዳሰብ ነው አይደለም።
አዎ፣ ከናኦሚ ጋር ቀጠሮ ነበረን እዚህ።
አይ ጋሼ ናኦሚ ይመጣል ብለው ነው የሚመጣ አይመስለኝም።
እንዴ?
እዛ ሳይሾም አይቀርም።
ደግሞ የምን ሹመት አመጣ?
እንባ ጠባቂ ሆኖ እኮ ተሾመ ልጆት።
ወይ አንተ የምን እንባ ጠባቂ ነው ደግሞ?
እንዴ ምሬን እኮ ነው ጋሼ። ቅድም እንደ አጋጣሚ ከቤት የሆነ አንድ የተሰበረ ልብ ሲጠግን አይቼዋለሁ። እንደውም የኛው ሳይሻል አይቀርም ከእንባ ጠባቂው የተሰበረ ልብ ጠጋኝ ወጌሻ ብዬዋለሁ ልጆትን።
ምንድን ነው እሱ ናት?
ጋሼ ሰኒን ያውቋታል?
ሰኒ ስሟ አዲስ አልሆነብኝም።
ለእኔም አዲስ አይደለም በእርግጥ
እ?
ማለት እኔም አውቃታለሁ። አልፎ አልፎ ናሆም ጋር ትሄዳለች መሰለኝ።
የምሩ ጓደኛ ናሆም ቤት ስትመጣ አውቃታለሁ።
የጀለሴ ሚስት ነበረች። ይገርሞታል።
ማ ሰኒ?
አይ እሷ አይደለችም፣ ማለት እህቷ አራኪ የምትባለው።
እዛው እርስ በርስ ተሳስራችሁልኛል ማለት ነው።
አረ እንደው ባንተሳሰር ይሻል ነበር ጋሼ፣ እንደው ቢቀርብኝ።
ወይ ዘንድሮ ፍቅሩ ሰመረ ሳይባል ነው እንዴ ፈረሰ የሚባለው?
ይገርሞታል። እናት ነበረች እኮ እንደ አጋጣሚ
ጽናት ክፍል 124 ተለቋል ውዶችዬ። ኪራ እንግዲህ እግሩን ተሰብሯል፣ ከሄደበት ወድቆ እግሩን ተሰብሯል። ሳኒ ራሷን ስታ ወድቃለች። እምሩ መታለች። እንግዲህ አዲስ ነገር አለ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። እንግዲህ ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share በማድረግ አበረታቱኝ ማለት ነው። ቪዲዮውን እስከ መጨረሻው እዩት። እንግዲህ እስኪ ምን እንደተፈጠረ አብረን እንየው። በቅድሚያ ግን ያው ሀሳብ አስተያየታችሁን comment ስር አስቀምጡልኝ። እምሩ መታለች። እንግዲህ ምን እንደተፈጠረ እንየው።
ጉዴ! እኔ ላይ እንደሚያምርብኝ አልጠራጠርም። ወይኔ ለለካው ቆይ።
ናኦሚ በጣም ናፍቀኸኛል። አንተን ሳላይ መኖር ከብዶኝ ይኸው በሄድኩበት እግሬ ተመልሻለሁ። ግን እንዴት ብዬ ዓይንህን እንደማየው አላውቅም። በጣም ጨንቆኛል። ቤቱ ምን መስሎ ይሆን? አንተስ እንዴት ሆነህ ይሆን? በቃ አሁን መቼስ ቤት አትኖርም። ልሂድና ቤቱን ልየው፣ በዛውም ያለበትን ሁኔታ ያለው።
ደፋር፣ በራስሽ መንገድ ሄደሽ የልጅቷን ህይወት ሲኦል ካረግሽው በኋላ ትደውያለሽ እንዴ? አስመሳይ። እንዴ ልጅቷ ያማታል እንዴ? Hello፣ ምንድን ነው ትሰሚያለሽ? አሁንም በጣም ስርዓት ያለኝ ሰው ስለሆንኩ ነው ስልኩን ያነሳሁት። እሺ እኔም አላቅም። በቃ እኔ ጋር አትደውይ። ባለፈው ላረኩት ነገር ራሱ በጣም ተጸጽቻለሁ። እሺ ባለፈውም እኮ እንደዛ ብለሽኝ ነው ልጆቹን ሰው ፊት እንደዛ ያበሻቀጥሻቸው። ይኸውልሽ ከዚህ በኋላ እኔ ሰኒ የምትባል ልጅ አላቅም። እሺ ቻው። በሽተኛ ሰው እንዴት የገዛ እህቱ ላይ እንደዚህ ይሆናል? ሰው እንዳይሰብራ ብላ እኮ ራሷ ሰባብራ ሰባብራ ጨረሰቻት ልጅቷን።
ለኪራዬ ስላደረክልኝ ነገር በጣም አመሰግናለሁ። እሺ።
እንዴ ማንን ነው የምታመሰግኘው? ያሸሁት ሰው ራሱ መቼ አመሰገነኝ?
ኪራዬ እኮ እንደዚህ ነው፣ በአፉ ብዙም መናገር አይችልበትም።
እና በምልክት ነው
እንደዛ በለው።
ግን የሆነ ግልፍተኛ ነገር ነው አይደል?
አረ እንደውም አሁን ተስተካክሎ ነው።
ማለት
አይቶ ሁሉም ቢያወሩት እኮ ሆድ ባዶ ይቀራል።
እንዴ ከኔ የሚደበቅ ነገር አለ እንዴ?
አረ የለም።
ማደግ ግን ያስጠላል አይደል?
እንዴት?
ድሮ እኮ እንደ ልባችን ነበር የምናወራው። አሁን ግን ማደግ መጣና ህይወት ገባችን ማለት ስንጀምር መደባበቅ መጣ።
በሁለት በሚተዋወቁና በሚተማመኑ ሰዎች መሀል እኮ ያለምንም ቃላት መግባባት ይቻላል።
እሱስ እውነትሽን ነው። ቃል መግለጽ የማይችለውን ነገር ብዙ ነገር።
እና ግባ ምግብ እንብላ።
አይ ልሂድ። እስካሁን ጋሻ ሰግድ አልተመለሱ።
አዎ ሽምግልና በሄደበት እኮ ገበያ ገባው አለኝ። ቆያ።
እሺ በቃ አሁን ልሂድ። በኋላ ግን የልጅነት መቀመጫችን ቦታ እንገናኛለን።
እሺ በቃ።
እሺ ቻው።
እንዴት ነው የሚያምረው! ቆይ ግን ምን አይነት ሴት ትሆን? ፎቶዋ እንኳን እዚህ ቤት እንዴት አይኖርም? ለነገሩ እንደ ጅለዲቱ ሙሉ ሲያላዝንባታ የሚያድረው። ወይኔ ጉዴ ፈላ መጣ። አንቺ ደግሞ ማንሽ? የኔ እናት ማነሽ እያልኩሽ እኮ ነው።
አንቺ ራስሽ ማንሽ?
የማንሽ ጎፍጣጣ እባክሽን፣ የሰው ቤት መተሽ ማንሽ ምናምን ትይኛለሽ እንዴ?
ማለት ይሄ ቤት የአንቺ ቤት ደግሞ ቀሚሱ?
አይ የአማትሽ ቤት ያምራላ። የሰው ስጦታ ነው።
ማን የሰጠሽ?
ናሆሜ ነው። ምን ነው?
የኔ ነው? የኔን ቀሚስ ላንቺ?
እንዴ? አንቺ የናሆሜ ድሮ ፍቅረኛ ነሽ እንዴ?
ለካ የድሮ ለመባል በቅቻለሁ።
እንደሚያምሽ ሰምቻለሁ። ቁጭ በይ።
አይ ልሂድ። በማን ቤት ማን እንግዳ ይሆናል? ግን ናሆሜ ደህና ነው?
ደህና ነው። እኔ እያለሁለት ምን ይሆናል?
ቆይ አንቺ ማነሽ?
እኔማ የናሆም ጓደኛ ነኝ። የአለምዬ ደግሞ ወዳጅ ልጃቸው በይ።
እሷ ናት ማለት ነው ያመጣች። በቃ ናሆሜን አደራ። ደግሞ ይሄ ቀሚስ ብዙ ትዝታ አለበት፣ ደግመሽ አትልበሽው።
እሱም ሲሰጠኝ ልክ አንቺ ያልሽኝን ነበር ያለኝ። ግን ከዚህ በኋላ በዚህ ቀሚስ ከአንቺ ጋር ብቻ ትዝታ እንዲኖረኝ ነው የምፈልገው ብሎኛል።
እሺ ካላስቸገርኩሽ ውሃ ትሰጪኛለሽ?
ችግር የለውም፣ ምግብም አለ።
አይ ውሃ ይበቃኛል።
እሺ ተቀመጪ። ይኸው።
ይችንም ከኔ ነው የኮረጅካት አይደለም?
አሁን ቡና እንጠጣና እንሄዳለን።
ጥሩ እንሄዳለን። ጠጣሽ። ምን መጠጣት ብቻ ሂሳቡንም ትከፍላለህ። አሁንማ አንተ ጡረተኛ አይደለሁ እንዴ?
እኔ እንጂ አንተ ጡረተኛ።
አምላኬ ለምን አልልም? ግን እኮ ትቼው ሄድኩኝ የራሱን ህይወት እንዲጀምር ነው አይደል? ታዲያ ለምንድን ነው የከፋኝ? እንደውም ቶሎ ስለረሳኝ እኮ ደስ ሊለኝ ነበር የሚገባው። አዎ ደስ ብሎኛል። ለምን ግን ለምን? ቆይ የኔን ትዝታዎች ከሌላ ሰው ጋር እንዴት share ታደርግብኛለህ? ለምን? በቃ በቃ እንደውም መሞት ነው የምፈልገው። ለምንድን ነው ቆይ መምታትሽን የማታቆሚው? ለምንድን ነው በቃ በቅጡ መምታት? ለምንድን ነው በቃ በቅጡ መምታት አትችይም? ከንቱ አታሰቀኝ። በቃ ተሸነፊና ገላግይ።
እህቴ መጣሽ።
ቤት ተሳሳትኩ እንዴ?
ምን ፈልገሽ ነው?
ሰኒ።
ሰኒ እኔም የት እንዳለች አላውቅም።
ቆይ አንቺ እህቷ ነሽ አይደል?
አዎ ነኝ። እንዴት አወቅሽኝ?
በፎቶ ነው የማውቅሽ።
እባክሽ ሰኒ የት እንዳለች ታውቂያለሽ አይደል? እሷ ጋር ውሰጂኝና የምትፈልጊውን ነገር አደርግልሻለሁ።
ኧረ እኔ ገና አሁን መምጣቴ ነው። የት እንዳለች አላውቅም።
አይ ታውቂያለሽ፣ ቢያንስ የት ልትሄድ እንደምትችል ታውቂያለሽ። እባክሽ ትንሽ ተጋጭተን እርጂኝ።
እሺ ውሃ ስጭኝ።
ነይ ግቢ።
አይ እዚሁ ልቆይ፣ ስጭኝና እገባለሁ።
እሺ ጠብቂኝ፣ መጣሁ።
ሰኒ እኮ ጥሩ ልጅ ናት። ያለ አንዳች ነገር ደግሞ የምትወዳት እህቷን ትታ ልትሄድ አትችልም።
ማትረቡ ቆይ እርዱኝ ስላልኳችሁ ነው።
ኧረ እዚህ ሀገር ምንም አይነት ኔትወርክ የለም። ምንድን ነው የሚሻለኝ?
ምን ሆነ ነው?
በእናትሽ ምንም አይነት ኔትወርክ የለም። አሁን እኮ ቦታ ቀይሬ ልሞክር ስል የመጣሽው።
በቃ ልደግፍህ።
እንጂ እኔ አንቺ ባል እኮ ጠንካራ ነኝ።
እሱንማ አስመሰከርክ። ወድቀህ እኮ ህዝብ ሰበሰብክ።
ማ ይኸውልሽ፣ ከፈለግሽ አንስቼ እግሬ ላይ እንዳላስቀምጥሽ።
በቃ እሺ፣ እሺ፣ አምኛለሁ፣ አምኛለሁ።
ወንድ ልጅ ያደርጋል እንጂ አያወራም።
እሺ በቃ ልሂድና ሜዳ ከብቶቹን ውሃ ላጠጣና አሰማርቼ እመጣለሁ።
አብሬሽ ልሂድ?
አይ ወንዙ ቁልቁለት አለው አይመችም።
እሺ በቃ አትቆይ።
እሺ አልቆይም። ግን ከመሄዴ በፊት የምትፈልገው ነገር አለ?
አዎ።
ምንድን ነው?
መሳም። እሺ በቃ እንዳትቆይ። እንዴት ሰው ሁሉ ነገር ያምርበታል። የኔ ልዩ ሴት። ከዚህ ኔትወርክ ጋር ደግሞ ልዳረቅ። ወይኔ።
ሰኒዬ ምግብ መብላት አለብሽ። ተንሽ። ምን ማለት ነው? አላሰኘኝም እንዴ? በራብ ልትሞቺ ነው እንዴ?
ኒና ተይኝ።
አልተውሽም እንዴ? እንደዚህ በራብ ስትጋረጭማ ዝም ብዬ አላይሽም እንዴ? መብላት አለብሽ። ይህንኛውን አገርጥተሽኛል። ምንም ጎርሼልሻለሁ። ይህን ግን እንዳታገረጭኝም። አዎ አንቺ እኮ እንደዚህ ስትስቂ እንጂ ዝም ስትይ አያምርብሽም። እኔ እና አንቺ ስንጣላ ስንደባደብ ነው የሚያምርብን። ጎበዝ። ድጋሚ እሺ አጎርስሻለሁ። ብይልኝ አንቺ ብቻ ብይልኝ ብለሽኝ ነው።
ጽ ሰርተው ሄደችው ወጥ አላለቀም እንዴ?
እንዴት?
ይጣፍጣል ብዬ ነው።
የቻናሌ ቤተሰቦች እንግዲህ ስለሚገባብኝ ጫጫታና ድምጽ በጣም ይቅርታ፣ ጫጫታ የሆነ ቦታ ስላለው ነው። እንግዲህ እንትና ኪራ ከነጽናት ቤት እንዳይሄደ አልተመለሰም። አሁንም እግሩን ተሰብሮ እየታሸ ነበረ። ያው እንግዲህ ጥሩ ሆኖ ተሽሎት ይመለሳል የሚል ተስፋ አለኝ።
እንግዲህ ሰኒ ደግሞ እና እህቷን አልሆንም ብላ አይሆንም ብላ መታ ከእህቷ ወጥታ እንግዲህ ሰኔ ያው ለክብሮም ብላ ፍቅሯን እህቷ ስንትን ስላቋረጠችባት ሄዳለች ማለት ነው። ወጣ ከሄደችበት ግን የገጠማት ነገር በጣም የሚያሳዝን ነገር ነው። ክብሮሜ ባለፈው ና የምነግርሻለኝ እንዳላት ነገር ግን እሷ እንደዛ ብላ ስትሄድ እምቢ ብለው ስትሄድ በእህቷ የተነሳ ነገሩን ሁሉ ስታደፋርሰው እሱ ግን ወደ ውጭ ሄዶ ነበር ማለት ነው። ሄዷል ማለት ነው። ይህን ስትሰማ ሰኔ እንግዲህ ራሷን ስታ ወድቃለች። እሱ አልሄድም አይሆንም ጥሎኝ አይሄድም በማለት ራሷን ስታ ወድቃለች ማለት ነው። እንግዲህ በጣም ያሳዝናል እውነት ለመናገር። እንግዲህ ምራዊት ደግሞ ከናሆሜ ቤት ያለችው ልጅ የምራዊትን ልብስ ለብሳ አጋጣሚ ምራዊት ስትመጣ እሱን ለብሳ አግኝታታለች ማለት ነው። በጣም ያሳዝናል። ከዛ ገብተሽ አንቺ ማነሽ አንቺ ማነሽ ሲባባሉ ያው የእናቱ እንደላከቻት ሁሉን ነገር ነገረቻት። ከዛም ምራዊትም ተስፋ ቆርጣ ያው እያለቀሰች ታመልሳለች ማለት ነው። ከዛ ሰኒ ጋር ስትሄድም ሰኒ ነበረች የእንባ አባሽና ሰኒ ጋር ስትሄድም ደግሞ ሰኒ ጋር ያለችው እህቷ ስለሆነች ሰኒ የለችም እና ከዛ ደንግጣ የሰኒ ቤት አይደለም ወይ ተሳሳትኩ ወይ በማለት ጠይቃታለች እህቷ። አይ አልተሳሳትሽም፣ ግን እስኪ ቆይ አንቺ ጓደኛዋ ነሽ፣ ምናልባት የምትሄድበትን አንቺ አታውቂዋለሽ እና እንድታሳይኝ በማለት ስጠይቃት በቃ እሺ አሳይሻለሁ፣ ግን ውሃ አምጪልኝ መጀመሪያ አለቻት። ከዛ ግቢ ስትላትም እምቢ ብላ ልክ ውሃ ልታመጣ ስትገባ እንደገና ሩጣ ወጣለች ማለት ነው። እንግዲህ ምራዊት የት ትመለሳለች፣ የት ትገባለች የሚለው ነገር አሳሳቢ ነው። በጣም ያሳዝናል የእውነት። እንግዲህ ውድና የተከበራችሁ የቻናል ቤተሰቦች የዛሬው ክፍል ይህን ይመስል ነበር። እንግዲህ እንደምትወዱት ተስፋ አድርጋለሁ። ስለሚገባብኝ ጫጫታና ድምጽ በጣም ይቅርታ። ቀጣይ ክፍል እስከምንገናኝ መልካም ቀን ብያለሁ። መልካም ምሽት፣ መልካም ቀን ለሁላችሁ።